መጣው ሳምባዬን ታቅፌ፣ ምነው ባደረገኝ የደጅህን አፈር አንተ ስትረግጠ እኔ እንድንፈራፈር፣ እኔ እንድንፈራፈር። ሄዷል አሉ ከቤቴ በላይ አይኑን ሳላይ፣ ከጥንት ነው ከመሰረቱ ፍልፍል ይወዳል ቤቱ፣ ከመልእክተኛውም አለው ገደቢስ የለህም ይለኛል ከደጅ ሳይደርስ፣ ከደጅ ሳይደርስ። በስማም በስማም አልኩኝ ሰይጣኑን ፈርቼ፣ ብዙ የለመድኩት ብቻዬን ቀርቼ፣ ብቻዬን ቀርቼ። አወይኔ ወይኔ ወይኔ ዘንድሮ ካንተ መለየቴ ሆነብኝ ሮሮ፣ ሆነብኝ ሮሮ፣ ሆነብኝ ሮሮ። እኔ ራሴን አማኝ ተኝቼ ባልጋ ላይ ወዴት ትሄዳለህ? ሞት ሽረቴን ሳታይ ታመታምም ያለው ሲያግሙህም ደሞታኝ ስትሞት ግን አልሞትም እኔ ምን በወጣኝ፣ እኔ ምን በወጣ። ሄዷል አሉ ከቤቴ በላይ አይኑን ሳላይ፣ ሄዷል አሉ ጋራ ጋራውን ነፋሻውን። ሄዷል አሉ ከቤቴ በላይ አይኑን ሳላይ፣ ከጥንት ነው ከመሰረቱ ፍልፍል ይወዳል ቤቱ፣ ከመልእክተኛውም አለው ገደቢስ የለህም ይለኛል ከደጅ ሳይደርስ፣ ከደጅ ሳይደርስ። እኔ ራሴን አሞኝ ተኝቼ ባልጋ ላይ ወዴት ትሄዳለህ? ሞት ሽረቴን ሳታይ፣ ሞት ሽረቴን ሳታይ ታመታምም ያለው ሲያግሙህም ደሞታይ ስትሞት ግን አልሞትም እኔ ምን በወጣኝ፣ እኔ ምን በወጣኝ፣ እኔ ምን በወጣኝ። አመሰግናለሁ።
ብቸኝነቴ ነው እኔም ማስታውሰው፣ አልጀመርኩም ነበር ፍቅር ከሌላ ሰው፣ ዛሬ ትርታብኝ ድንገት ሳላስበው። ብቸኝነቴ ነው እኔም ማስታውሰው፣ አልጀመርኩም ነበር ፍቅር ከሌላ ሰው፣ ዛሬ ትርታብኝ ድንገት ሳላስበው። አይዋ አቤት ሲጀምሩት ፍቅር እንዴት ይጣፍጣል፣ እስካገኛት ድረስ መንፈስ ይረበሻል። እንዲያ የወደድኳት ዘልቀው ይሆን እንጀልኝ ፈራሁኝ ጠረጠርኩ እሷን፣ እንጀልኝ ፈራሁኝ ጠረጠርኩ እሷን። አይዋ ብቸኝነቴ ነው እኔም ማስታውሰው፣ አልጀመርኩም ነበር ፍቅር ከሌላ ሰው፣ ዛሬ ትርታብኝ ድንገት ሳላስበው። ብቸኝነቴን ነው እኔም ማስታውሰው፣ አልጀመርኩም ነበር ፍቅር ከሌላ ሰው፣ ዛሬ ትርታብኝ ድንገት ሳላስበው። አይዋ ሳላያት ከዋልኩ ጊዜው ሲረዝምብኝ፣ አግኝቻትም መጥገብ በፍጹም አቃተኝ። ከእሷ ጋር ስጫወት ቀኑ እያጠረብኝ፣ ምነው ሰባት ሌሊት ለኔ በሆነልኝ፣ ምነው ሰባት ሌሊት ለኔ በሆነልኝ። አቤት ብቸኝነቴን ነው እኔም ማስታውሰው፣ አልጀመርኩም ነበር ፍቅር ከሌላ ሰው፣ ዛሬ ትርቶብኝ ድንገት ሳላስበው። ብቸኝነቴን ነው እኔም ማስታውሰው፣ አልጀመርኩም ነበር ፍቅር ከሌላ ሰው፣ ዛሬ ትርቶብኝ ድንገት ሳላስበው። አቤት አዬ መጨረሻው እንጃ የፍቅራችን ወሰን ይለማል ይጠፋል፣ እንዴት ነው ይሆን? ጉጉቴ ብዙ ነው ለማየት ፍቅራችን፣ እድሜ ምን አለው ለኔም ለሷም ይሁን፣ እድሜ ምን አለው ለኔም ለሷም ይሁን፣ እድሜ ምን አለው ለኔም ለሷም ይሁን። አይዋ Thank you.
ሁለተኛ ዙር የመወዳደሪያ ስራዎቻቸውን አቅርበዋል። በኢትዮጵያ አይዶል የዓመቱ ምርጥ ውድድር በምታዩት መልኩ እየተጧጧፈ ነው። ውድድሩ ከመጠናቀቁ በፊት ለምትወዱት ተወዳዳሪ 8600 ላይ ድምፅ መስጠት ትችላላችሁ። የእናንተ ድምፅ ከዳኞች ድምፅ ጋር ተደምሮ የዚህን ዙር አላፊና ተሰናባች የሚለይ ስለሆነ እየተዝናናችሁ ድምፅ እየሰጣችሁ ከኛ ጋር እንድትቆዩ እንጋብዛለን። ቀደም ሲል በቀረበው ስራ ላይ ዳኞች ምን ተሰማቸው? የሚሰጡት ነጥብስ? ሳምሪ ካንቺ ልጀምር።
ብዙአየሁ በቃ ቅድም እንዳልኩሽ ነው። በጣም ቆንጆ color ነው ያለሽ። አሁን ደግሞ አሁን የመረጥሽው ሙዚቃ ለእኔ ከ color ሽ ጋር ደግሞ በደንብ በደንብ fit አድርጎልኛል እና ከዛ ሌላው ምንድን ነው፣ high voice ላይ በቃ በጣም ቆንጆ ነው። I think አንቺ ለራሱ ሙዚቃ ስትመርጭ base የምታደርጊው high ላይ በደንብ flexible ሆነሽ መስራትሽና ቆንጆ ያንን የምትፈልጊውን color ማምጣቱን ይመስለኛል። ከሱ ተነስተሽ ነው ሙዚቃ ለራሱ የምትመርጭ የሚመስል። ልክ ስትይው በጣም ያምራል፣ ይሄ ሙዚቃ በጣም ቆንጆ ነው። ግን እሱ ብቻ አይደለም። አሁን ችግሩ ምንድን ነው? Lower voice ሽ ላይ ነው። በቃ lower ልክ ስትጀምሪ ሁሌም አንደኛ ጥንቃቄ ያስፈልገዋል። ሁለተኛ ከ tune ውስጥ ያስወጣሻል ካለው ከቅኝቱ ውስጥ ማለት ትንሽ። ስለዚህ ንግግር ሁሉ ይመስልብሻል sometimes፣ ገብቶሻል አይደለ? ስለዚህ lower voice ላይ በደንብ እንዴት አድርጌ ነው ጥብቅ አድርጌ በደንብ መዝፈን የምችለውን ነገር እሱ ነገር ላይ ትንሽ ብትሰሪ፣ በቃ ትንሽ ነው መስራት የሚጠበቅብሽ እና እንደሱ ብታደርጊ በጣም ቆንጆ ይመስለኛል። ያው ሁሌም ምርጫዎችሽ የወንድ ዘፈኖች ስለሆኑ እንደሱ ስለሆነ እያደረግሽ ያለሽው ለውድድርም እንደሱ በደንብ ማድረግ ይጠበቅብሻል። በተረፈ በአጠቃላይ በጣም ቆንጆ ነው እና 4200 ሰጥቼሻለሁ። እያሱ 4200። እያሱ እንዴት ነው? ቆንጆ ነው ያው የመረጥከው፣ ግን አንድ ብቸኛና እንዴት ነው ዛሬ የተረታ ሰው እንዴት ነው ሊዘፍን የሚችል? በቃ expression እና ደግሞ ከብዶሃል። I think ምናልባት መሀል ላይ ያለው ዜማ ስለከበደ ይመስለኛል ለመግለጽም ቃላቶቹ መተተኛው part ላይ በደንብ መግለጽ ትችል ነበረ እና በደንብ ማዜም ማሳመር ይፈልጋል እና ሙዚቃውን እኔ ከማውቀው ማለት ነው እና ካንተ ከምጠብቀው አንጻር ከዚህ በተሻለ ማድረግ ትችል ነበረ እና ብቻ በርታ። የተሻለ ነገር ስለምንጠብቅ ነው እንጂ እንደዚሁም ቆንጆ ነው። 3900 ሰጥቼ ካለው።
እሺ ሰርጸ።
እሺ እያሱ ካንተ ልጀምር። ጥሩ ነው። ከቅድሙ ይሄኛው ምርጫ ይሻላል ብዬ ደግሞ አስባለሁ የበለጠ። ችግሩ ምንድን ነው ግን ግማሽ አካሉ ልክ ነው፣ ግማሽ አካሉ ይበላሻል። አንዱ ዜማ ብቻ አንዱን fragment ብታወጣው፣ አንዱን ዜማ ብቻ ለሁለት ብትከፍለው የሆነ part ኡን ልክ ትለዋለህ፣ የሆነ part ኡ ከቅኝት ይወጣል። በተለይ እነዚህ ደግሞ semitone ያላቸው ዜማዎች ናቸው። ቅኝት በጣም በከባዱ በጣም በግልጽ የሚታይ የቅኝት ችግር ነው ያለብህ። Semitone ስለሆነ ላያስታውቅ ይችላል። ልክ የሰራህ ነው የሚመስልህ። ጥንቃቄው ግን ግማሽ በሚሆኑበት ጊዜ ድምጾች የበለጠ careful ጆሮ ይፈልጋል። ስለዚህ ይሄ ከወገብ በላይ ታቦት ከወገብ በታች ጣዖት አይነት ያለው ሙሉጌታ ተስፋዬ የእሱ አይነት ስሜት ነው የተሰማኝ። ሙሉ በሙሉ እንዳልጥለው በጣም የሚያምሩ part ኦች አሉት የምትጫወተው። የሂሳብ ነገር ደግሞ ምንም የማያጠራጥር ነገር ነው። ሄዶ ርፍ የሚልበት ቦታ ነው። ጆሮ በጣም መስራት መቻል አለበት። Raise ታረጋለህ፣ note ኦች ላይ በጣም raise ታረጋለህ። ያንተ ደግሞ flat የማድረግ ሳይሆን ችግርህ raise አድርጎ የመሳሳት ችግር ነው ያለብህና ከላይ ቀዝፈህ ትመጣና ደግሞ ትስተካከላለህ። ከዛ ደግሞ እንደገና ትወጣለህ። ይሄ በጣም ከባድ ችግር ነው። ይሄን ማስተካከል መቻል ያለብህ ይመስለኛል። ምርጫው ደግሞ ከባድ ስለሆነ ነው ይሄን ምልህ። 3500። ብዙአየሁ የአሁኑ excellent performance ነው ለእኔ ጥሩ ነው የተጫወትሽው፣ በጣም ቆንጆ ነው። ቅድምም አሁንም የወንድ ነው የተጫወትሽው። ለምን ይሄኛው ልክ ሆነ ካልሽ ይሄኛው ራሱ ሙሉ ቀን በአንቺ የድምፅ range አይነት እሱም ድምፁ ገና ሳይጎረንን በፊት የተጫወተው ዜማ ስለሆነ ለአንቺ ተስማምቶሻል፣ ለ nature ሽ ቅርብ ስለሆነ ነው። እንደዛም ሆኖ ግን ከጥንት ነው ከመሰረቱ ፍንፍን ይወዳል ቤቱ ምናምን የሚለው part ዝቅ የሚል note ኦች አሉት። ልክ ሳምሪ እንደነገረችሽ እሱኛው note ላይ ስትደርሺ lower note ኦች ለመርገጥ የመጠራጠር የመፍራት ያለመንካት naturally exercise ብታደርጊ እኮ የምታመጪው ነው። ግን ያለመድፈር እሱን እንደሱ አይነት ነገሮችን የመሸሽ ላይኛው ላይ ካሳመርኩ ምን ችግር አለው ብለሽ almost ትንፋሽ እስኪመስል ድረስ ትታየዋለሽ። ይሄ እንዲሁ የዋዛ የመተው ነው እንጂ እንደ ዋዛ ባትታዩ ኖሮ በትክክል ታመጪዋለሽ ብዬ አምናለሁ። ሙዚቃው አልከበደሽም በምንም ተአምር።
ከአንቺም range ቁጥጥር ውጭ ይወጣል ብዬ እኔ አላስብም። በጣም ጥሩ እንትን ስላለሽ ማለት ነው። ግን ከቅድሙ ከመጀመሪያው performance ይሄኛው በጣም በብዙ መልኩ ተስማምቶሻል። ቆንጆ ነው። አንዳንድ የቃላት ለውጦች እንዳስቸገሩሽ ያስታውቃል። ይሁን፣ እሱ ምንም ችግር የለውም። ዝኑ እንደውም በኋላ የምትነግርሽ ይኖራታል። 4500 ሰጥቼሻለሁ።
እሺ እያሱ፣ የአሁኑ በጣም ደስ ይላል። ገልጸኸዋልም፣ በአካልህም ገልጸሃል። ስትንቀሳቀስ ነበረ እንደዚህ በደንብ በደንብ ተረድቻለሁ እኔ። በቃ ግን አንዳንዴ ሲጀምሩት ይሄ የሆነ ጭው አድርጎ እንዳይገባ ጆሮ እንዳይ በደንብ ለስለስ ብሎ እንዲሰማ ብታደርገው ጥሩ ነው። አንዳንዴ የመጀመሪያው ሲጀምሩት የሚለውን ማለት ነው። በተረፈ እኔ የአሁነኛው በጣም ተመችቶኛል፣ አሪፍ ነው። ከዛ ከበፊቱ ከቅድሙ የተሻለ አይቻለው፣ አሪፍ ነው። 4000። ብዙዜ እርባቢት ቆንጆ መቻል የይቻላል ስሜትን ይዘሽ ነው። በራስ በራስ መተማመንሽ በጣም የሚደነቅ ነው። ወንዶቹ ዘፍነውታል፣ እሱን ገልብጠሽ ነው የምትዘፍኚው እና ደስ ይላል። አንዳንድ ቦታ ደግሞ እሱ ደሃው ምን በወጣኝ የሚለውን አንቺ ደሃዋ ካልሽ ስለሚረዝምብሽ እኔ ምን በወጣኝ ብለሽ ትሞቻለሽ እንዴ? እንዴ አይሞት፣ እኔ ምን በወጣኝ ብለሽ ትውት። እሱ ራሱ በቃ ይሄ ለችግሮቹ መፍትሄ መፍጠርሽ ደስ ይላል። ሴት መለኛ ናት ይባል የለ፣ ላጥ ብለሽ ደስ ይላል። አንዳንድ ቦታ አንዳንድ ጊዜ መድረክ ላይ ስንሆን ሀሳባችን የሚሰረቅበት ሁኔታ አለ። እኔ መድረክ ስመራ አንዳንዴ ላጥ ይታወቃል። የሆነ ቦታ ላይ የት እንደሄድሽ አላውቅም። ከዛ ትንሽ ሊያመልጥሽ ነበረ እንትኑ፣ ከዛ መለስ ደግሞ አልሽ። ሁሌም መድረክ ላይ ስንሆን ስለ መድረኩ ብቻ ስለምንሰራው ነገር ብቻ እናስብ። ትንሽ ሳት ብላብሽ ነበረና እሷን አይቻለሁ። በተረፈ አሪፍ ነው። 4500።
ዳኞች እናመሰግናለን። ተወዳዳሪዎች ቀደም ሲል እንግዲህ ብዙአየሁ ሰለሞንና እያሱ ልመንህም ለነበረን ቆይታ እናመሰግናለን።